ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዝ ቤተሰቦች ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እንሻላ ስለ ቁርአን ክፍል 2 ይዤ መጥቻለሁ ማለት ነው። ለምታበረታቱኝ ሁሉ ከልብ ነው የማመሰግነው። ጀዛኩሙላሁ ኸይረን። የካሊግራፊ ስራዎች መካከል የቁርአን ጽሁፎች በግንብ፣ በመስጊድና በቤት ውስጥ ማስዋቢያዎች ላይ ተጽፈው ይገኛሉ ብለን ያቆምነው። የስነ ህንጻ ጥበብ። የእስልምና ስነ ህንጻም በቁርአን ሀሳቦች ተነሳሽነት አለው። መስጊዶች ላይ የሚገኙ የጂኦሜትሪክ ቅርጾችና ውስብስብ ዲዛይኖች የአላህን ፍጽምናና የአጽናፈ ዓለሙን ስርዓት ለመግለጽ ይሞክራሉ። ቁርአን እና የእስላማዊ እውቀት እድገት። ቁርአን ለመላው የእስልምና ትምህርት መሰረት ነው። የፈቅህ ወይም የህግ ትምህርት። የሙስሊም ህግ ወይም ሸሪዓ ዋነኛ መሰረት ቁርአን ሲሆን በዕለት ተዕለት ህጋዊ፣ በንግድ እና በፍትህ ላይ የሚተገበሩ ህጎች ይዘረዝራል። የኢልመል ሐዲስ ወይም የሐዲስ ትምህርት። የነቢዩ ሙሐመድን ንግግርና ድርጊት የሚያጠኑ ምሁራን የቁርአንን መልእክት በተግባር እንዴት እንደሚተረጉሙ ለማብራራት ይረዳሉ። የተፍሲር የቁርአን ትርጓሜ። ቁርአን በጥልቅ ለመተርጎም የተወሰነ ሳይንስ ሲሆን ይህ ትምህርት የቁርአን ታሪካዊ ሁኔታዎችን፣ የቃላትን ትርጉምና የአንቀጾችን አውድ ያብራራል። የቁርአን ጥናትና በህይወት ላይ ያለው ተጽዕኖ እጅግ ሰፊና ጥልቅ ነው። ስለ ቁርአን ያለን ውይይት እንቀጥል። ቀደም ሲል በዝርዝር ካየናቸው ነገሮች በተጨማሪ ቁርአን በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎችን ህይወትና እምነት እንዴት እንደሚነካ እንመለከታለን። ቁርአንና የሰው ልጅ የስነ ልቦና ገጽታዎች። ቁርአን ለሰው ልጅ መንፈሳዊና ስነ ልቦናዊ ችግሮች መፍትሄዎችን እንደሚያቀርብ ይታመናል። ተስፋና ሰላም። ቁርአን ተስፋ ለመቁረጥ ሲሞክር ወይም ጭንቀት ውስጥ ሲገባ ለሰዎች የውስጥ ሰላም እንደሚሰጥ ተጠቅሷል። በተደጋጋሚ የሚጠቀሰው የቁርአን አንቀጽ አላህን በማውሳት ልቦች ይረጋጋሉ የሚለው ነው። ይህም ቁርአንን ማንበብና ማሰላሰል በውስጥ ለውስጥ እርፈት እንደሚያመጣ ያሳያል። የህይወት ትርጉም። ቁርአን የሰው ልጅ ለምን እንደተፈጠረና በዚህ ምድር ላይ ያለው ዓላማ ምን እንደሆነ ያብራራል። ይህ መለኮታዊ ዓላማ ግንዛቤ ለብዙዎች የህይወት ትርጉም እንዲሰጥ ያደርጋል። የቁርአን ማህበራዊ ተጽዕኖ። ከግለሰባዊ ደረጃ ባሻገር ቁርአን በሙስሊሞች ማህበረሰቦች ላይ ሰፊ ተጽዕኖ አለው። ፍትህና እኩልነት። ቁርአን የሰዎችን እኩልነት በግልጽ ያወሳል። ሰዎች በአምላክ ዘንድ የሚበላለጡት በፈሪሃ አምላካቸው እንጂ በዘር፣ በቀለም ወይም በብሔር አይደለም ብሎ ያስተምራል። ቤተሰብና ማህበረሰብ። በቁርአን ውስጥ የቤተሰብ መብቶች፣ የጋብቻ ህጎች እና ከወላጆች ጋር መልካም የመዋል አስፈላጊነት በዝርዝር ተቀምጠዋል። ይህ ማህበራዊ ትስስር የሚያጠናክሩ ጠንካራ ማዕቀፎችን ይፈጥራል። ኢኮኖሚክስ። የቁርአን ኢኮኖሚያዊ አስተምህሮዎች እንደ ወለድ አልባ የፋይናንስ ስርዓቶች እና ለድሆች ምጽዋት ወይም ዘካ የመስጠት ግዴታ ያሉ ጽንሰ ሀሳቦችን ያካትታል። ቁርአን እንደ መመሪያ። በአጭሩ፣ ቁርአን ለሙስሊሞች የህይወት መመሪያ፣ የስነ ምግባር መርሆች፣ የህግ ስርዓት እና ከሁሉም በላይ ደግሞ ከፈጣሪያቸው ጋር የሚገናኙበት መንፈሳዊ ድልድይ ነው። ቁርአን በተመለከተ ውይይቱን የምንቀጥለው በየትኛው አቅጣጫ ነው?
የቁርአን መደጋገምና የመልእክቱ ጥልቀት። በቁርአን ውስጥ አንዳንድ ታሪኮችና ትዕዛዞች በተደጋጋሚ ሲመጡ እናገኛለን። ለምሳሌ የአላህ አንድነት፣ የመልካም ስራ አስፈላጊነት እና የፍርድ ቀን የመሳሰሉት መልእክቶች በተለያዩ ቦታዎች በተለያየ አቀራረብ ይቀርባሉ። ይህ መደጋገም የሚከተሉት ዓላማዎች እንዳሉት ምሁራን ይገልጻሉ። የመሰረታዊ መልእክቶችን ማጠናከር፣ ዋና ዋና የእምነት መርሆች ለሰሚውና ለአንባቢው አእምሮ ውስጥ ጠልቀው እንዲሰርጹ ያግዛል። 1. አዲስ አውድ መስጠት። አንድ ታሪክ በተለያየ ምዕራፍ ሲቀርብ ለተለያዩ ጉዳዮች እንደ ማስረጃ ወይም ምሳሌ ሆኖ ያገለግላል። ለምሳሌ የነቢዩ ሙሳ ታሪክ በአንድ ምዕራፍ የፊርዓውንን ትዕቢት ለማውገዝ ሲቀርብ፣ በሌላ ምዕራፍ ደግሞ የአላህን ኃያል ለማሳየት ይቀርባል። የትምህርት ዘዴ ሰዎች መልእክቱን በቀላሉ እንዲረዱና እንዲሸመድዱ ለማድረግ ይረዳል። ቁርአን እና ጂኦግራፊያዊ ቦታዎች። ቁርአን ብዙ ጊዜ በታሪኮቹ ውስጥ የጠቀሳቸው ቦታዎች ከአረብ ባሕረ ገብ መሬት እና ከመካከለኛው ምስራቅ ጋር የተያያዙ ናቸው። መካ፦ ቁርአን በዋነኝነት የወረደው በመካ ነው። የመካ ከተማ ታሪክ፣ ካዕባ እና በዚያ የነበረው ማህበራዊ ሁኔታ በብዙ ምዕራፎች ተጠቅሷል። መዲና፦ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ የወረዱት ምዕራፎች ስለ ሙስሊም ማህበረሰብ ግንባታ፣ ስለ ጦርነትና ሰላም እንዲሁም ስለ ሕግ አወጣጥ በሰፊው ይናገራል። የቀድሞ ስልጣኔዎች። ከዚህም በተጨማሪ ቁርአን ስለ ጥንታውያን ስልጣኔዎች ለምሳሌ የሰባና የመድያን ህዝቦች ታሪኮችን በመጥቀስ ያለፉት ህዝቦች በኃጢአታቸው ምክንያት እንዴት እንደጠፉ ያስረዳል። ቁርአን እንደ መንፈሳዊ ጉዞ። ቁርአን ከማንበብ በላይ መንፈሳዊ ጉዞ ነው። ብዙ ሙስሊሞች ይህንን የጉዞ ሂደት በሶስት ደረጃዎች ይከፍሉታል። አንደኛ፣ ቲላዋ (ንባብ)፦ ይህ ቁርአንን በትክክለኛው አጠራር ወይም ተጅዊድ ማንበብን ይመለከታል። ሁለተኛ፣ ተደቡር (ማሰላሰል)፦ የአንቀጾቹን ትርጉም እና መልእክት በጥልቀት ማሰብ እና በራስ ህይወት ላይ ያለውን ተጽዕኖ መገንዘብ። አመል (ተግባራዊ ማድረግ)፦ በመጨረሻም የቁርአን ትምህርቶችን ወደ ዕለታዊ ሕይወት ማምጣትና በድርጊት መተርጎም ነው። ይህ የሶስቱ ደረጃዎች ሂደት አንድ ግለሰብ ከቁርአን ጋር ያለውን ግንኙነት እንደሚያጠናክርና እምነቱን በተግባር እንዲያሳይ እንደሚረዳ ይታመናል። ቁርአን እንደ ዘላለማዊ መልእክት። ቁርአን ለተወሰነ ጊዜ ወይም ህዝብ የወረደ ሳይሆን ለመላው የሰው ልጅ ዘር ዘላለማዊ መልእክት እንደሆነ ይታመናል። ይህ መልእክቱ ከማንኛውም ዘመን፣ ባህል ወይም ቴክኖሎጂ ጋር የሚመጣ ነው። የእውነት ፍለጋ። ቁርአን ሰዎችን ስለ አጽናፈ ዓለም፣ ስለ ራሳቸውና ስለ ፈጣሪያቸው እንዲያስቡ ያበረታታል። ለምሳሌ የኮከብ፣ የሰማይና የምድርን አፈጣጠር በመጥቀስ የአላህን ታላቅነት እንዲያስቡ ይጋብዛል። ይህ ሳይንሳዊ ግኝቶች ከእምነት ጋር የማይቃረኑ መሆናቸውን ያሳያል ብለው የሚያምኑ ሙስሊሞች አሉ። በሁሉም ጊዜ የሚሰራ። ቁርአን ለሰው ልጅ የሚሰጣቸው ስነ-ምግባራዊ መርሆች፣ የቤተሰብ እሴቶችና ማህበራዊ ህጎች ጊዜ የማይሽራቸው ናቸው። ለምሳሌ ታማኝነት፣ ፍትህና እውነት በመናገር ሁልጊዜም አስፈላጊ ናቸው። የቁርአን ተፍሲር (ትርጓሜ)። ቁርአን ትርጓሜ ወይም አል-ተፍሲር ማዕሱር። ይህ ትርጓሜ ቁርአን በሌሎች የቁርአን አንቀጾች፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተግባሮች (ሐዲስ) እና በቀደሙት የአላህ ነቢያት ታሪኮች በመጠቀም ይተረጎማል። ዘመናዊ ትርጓሜ አል-ተፍሲር አል-ሐዲስ።
ዘመናዊ ምሁራን ደግሞ የቁርአን መልእክት ከዘመናዊ ዓለም ችግሮች እና ግኝቶች አንጻር ለመተርጎም ይሞክራሉ። ይህም ቁርአን ከሳይንስ፣ ከፖለቲካና ከሌሎች ዘመናዊ ርዕሶች ጋር ለማገናኘት የሚደረግ ጥረት ነው። ይህ የሚያሳየው ቁርአን በጊዜ ሂደት እየተተረጎመና እየተጠና ያለ ህያው መጽሐፍ መሆኑን ነው። ቁርአን ተአምርነት ወይም ኢዕጃዝ። ቁርአን በሙስሊሞች ዘንድ እንደ ትልቅ ተአምር የሚቆጠርባቸው በርካታ ምክንያቶች አሉ። ከእነዚህም መካከል ቋንቋዊ ተአምራዊነት ወይም ኢዕጃዝ አሉዊ። ቁርአን በአረበኛ ቋንቋ የላቀ የቃላት አጠቃቀም፣ የአረፍተ ነገር አወቃቀር እና ድምፃዊ ውበት እንዳለው በብዙ ሊቃውንት ዘንድ ተቀባይነት አግኝቷል። ምንም እንኳን የጥንት አረቦች በቋንቋ ቅኔያቸው ቢታወቁ፣ ቁርአን ከነሱ ዘይቤ ሁሉ የላቀ ነበር። ቁርአን በውስጡ የያዛቸው የተለያዩ ቅጦች፣ ዜማዎች እና አገላለጾች መለኮታዊ ምንጭ እንዳለው ያሳያል ተብሎ ይታመናል። የወደፊት ትንበያዎች ወይም ኢዕጃዝ አልገይቢ። ቁርአን ከወረደ በኋላ የሚፈጠሩ ክስተቶችን ቀድሞ መተንበዩ የቁርአን ትክክለኛነት ማረጋገጫ እንደሆነ ይወሰዳል። ለምሳሌ፣ የሩም ጦር በፈረሶች ከተሸነፈ በኋላ ቁርአን በጥቂት ዓመታት ውስጥ ሮማውያን ያሸንፋሉ ብሎ ትንቢት ተናግሮ ነበር። ይህም በኋላ ላይ ተፈጽሟል። የስነ ልቦና ተአምራዊ ወይም ኢዕጃዝ አልነፍሲ። የቁርአን መልእክት ሰዎችን ከአእምሯዊና መንፈሳዊ ለውጥ ለማምጣት የሚያስችል ጥልቅ ተጽዕኖ እንዳለው ይታመናል። ለምሳሌ፣ በቁርአን ተጽዕኖ ብዙ ሰዎች ከመጥፎ ልማዶቻቸውና ከስነ-ምግባር ብልሹነታቸው ተለውጠው ፍትሃዊና ሰላማዊ ሕይወት መምራት ጀመሩ። ቁርአን እንደ ሰላምና ማህበራዊ ፍትህ ምንጭ። ቁርአን ለግለሰቦች ብቻ ሳይሆን ለመላው ማህበረሰብም ሰላምና ፍትህ ለማምጣት ያለመ መልእክት አለው። የመቻቻል መርሆች። ቁርአን በሃይማኖት ማስገደድ የለም የሚለው አንቀጽ ሃይማኖታዊ ምርጫን ነፃነት ማክበርን ያስተምራል። የማህበራዊ ፍትህ። ቁርአን የድሆችን፣ የሴቶችን እና ወላጅ አልባ ህፃናትን መብት እንዲጠበቅ አጥብቆ ያዛል። ለምሳሌ፣ የውርስ ህጎች፣ የጋብቻና የፍቺ መመሪያዎች እና የፍትሃዊ ንግድ መርሆች በቁርአን ውስጥ በግልጽ ተቀምጠዋል። የቁርአን ዘላለማዊ መልእክትና ተግዳሮቶች። የቁርአን መልእክት በሺዎች ለሚቆጠሩ ዓመታት ሳይለወጥ ቆይቷል። ይህም ለሙስሊሞች ትልቅ የእምነት ምንጭ ነው። ሆኖም ከዘመናዊ ዓለም ጋር በተያያዘ ቁርአን እንዴት መተርጎም እንዳለበትና በተግባር ላይ መዋል እንዳለበት በርካታ ተግዳሮቶች አሉ። ዘመናዊ ትርጓሜ። የቁርአን አንቀጾች ከዘመናዊ የህይወት ዘይቤ፣ ከቴክኖሎጂ እድገትና ከማህበራዊ ለውጦች ጋር እንዴት ማዛመድ እንደሚቻል በምሁራን ዘንድ ሰፊ ክርክር አለ። ለምሳሌ፣ ስለ የንግድ ልውውጥ፣ ስለ ገንዘብ ዝውውርና ስለ ዓለም አቀፍ ግንኙነት የሚናገሩ የቁርአን አንቀጾች ከዛሬው ዓለም ጋር እንዴት ሊተገበሩ ይችላሉ የሚለው ጥያቄ በስፋት ይነሳል። የሴቶች መብቶች። ቁርአን ለሴቶች የሚሰጠው መብት እና ደረጃ ለብዙ ዘመናት ሲከራከርበት የኖረ ጉዳይ ነው። አንዳንድ ምሁራን እንደሚሉት ቁርአን ለሴቶች በዛን ዘመን ያልተለመደ የነበረውን መብትና ክብረት ሰጥቷቸዋል። ለምሳሌ፣ የውርስ መብትና የትምህርት ዕድልን በተመለከተ። ነገር ግን አንዳንድ አንቀጾች በዘመናዊ አውድ እንዴት መተርጎም እንዳለባቸው ለተለያዩ ትርጓሜዎች በር ይከፍታሉ። ቁርአንና የማህበረሰብ ለውጦች። ቁርአን አንድ ቅዱስ መጽሐፍ ብቻ ሳይሆን በርካታ ታሪካዊና ማህበራዊ ለውጦችን ያስከተለ ኃይል ነው። የአረብን ማህበረሰብ መቀየር።
ከመውረዱ በፊት የአረብ ማህበረሰብ በጎሳ ውጊያና በጣዖት አምልኮ የተሞላ ነበር። ቁርአን ግን ሁሉንም በአንድ እምነትና አንድነት ትስስር በማስተሳሰብ ታላቅ ስልጣኔ መሰረት አደረገ። የሳይንስና እውቀት እድገት፦ ቁርአን ለጥበብና ለእውቀት ያለውን ትልቅ ቦታ በማሳየቱ ብዙ ሙስሊሞች ምሁራን በሂሳብ፣ በሕክምና፣ በስነ ፈለክ እና በሌሎች ሳይንሳዊ ዘርፎች ሰፊ ምርምር እንዲያደርጉ አነሳስቷቸዋል ይላል። ኢንሻአላህ የኔ ውዶች በቃናል ማለት ነው። ቀጣይ ደግሞ እንገናኛለን። ጀዛኩሙላሁ ኸይረን። ሰላም፣ ፍቅር፣ አንድነት ለሀገራችን እየተመኘው እናንተም በያላችሁበት ሰላማችሁ ይብዛ። አላህ ሱብሓነሁ ወተዓላ እኛንም በያለንበት ይጠብቀን፣ ቤተሰቦቻችንን ሰላም ያርግልን እያልኩኝ እኔ ዛሬ ልሰናበታችኋለሁ ከዚሁ ማለት ነው። አህባቢ ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።